ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ተከታታዮች፣ ውድ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወንድሞቼ ሰላም ሰላም ብያለሁ። መልካም ጁሙአ፣ ሀገራችንን ሰላም አላህ ያደርግልን። በዱዓ በጸሎት እንበርታ። ዛሬ ደግሞ ኢንሻአላህ ስለ ረሱልና ስለ ሶሐባዎች ይዤላችሁ
ምን ይላል? የሚገርመው ነገር ማለት ነው፣ وما كنت أملأ عيني منه إجلالا፣ እሱን ከማክበሬ የተነሳ፣ እንዲያው ከመፍራቴ የተነሳ በጣም እፈራዋለሁ፣ አከብረዋለሁ። ከማክበሬ የተነሳ አይኔም ሞልቼ ፍጥጥ ብዬ አይቼው አላውቅም። የሚገርመው ነገር አለ፣ ولو سئلت أن أصفه ما أطقت ما أطقت። እንዲያው ነቢዩን ሰለላሁ ዐለይሂ ወሰለም ገጽታው ምን ይመስላል፣ እንዲያው እስቲ ፊቱን ንገረን ብባል መንገር አልችልም አለ። ነቢዩን ሰለላሁ ዐለይሂ ወሰለም የፊታቸውን ገጽታ ሙሉ በሙሉ ወስፍ ማድረግ አልችልም አለ። ለምን ሲባል ምን አለ? لأني لم أكن أملأ عيني منه፣ ነቢዩን ሰለላሁ ዐለይሂ ወሰለም ቀና ብዬ በሙሉ አይኔ አይቼ አላውቅምና። ሰሓቦች እንዲህ ነበር ነቢዩን የሚወዱት። ሰሓቦች ነቢዩን ይወዳሉ ስንል ይወዳሉ ብቻ አይደለም። እኛ አሁን ላይ እንወዳለን እንደምንለው እንደኔ ያሉት አሁን እወዳለሁ ይላል፣ ወላኪን አሐዲሶችን አይሰራበትም። ዝም ብሎ ተኝቶ ያድራል። ሰላቱን ሌይል የለ ምን የለ፣ ፈጅር ራሱ ሱና ዋጅብ ከተገኘ ተገኘ ነው በጀማዓ። እንዲህ አይደለም የነሱ ህይወት ገብረውበት ነው። ብዙ ነገር አሳልፈው ሰጥተው ነው። ፈትሕ መካህ ላይ ረሱላችን ሰለላሁ ዐለይሂ ወሰለም ዓባስ ብን ዓብድልሙጠሊብ ረዲየላሁ ዐንሁ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ይመጣሉ። ዓባስ የነቢዩ አጎት ወደ ነቢያችን ሰለላሁ ዐለይሂ ወሰለም ይመጡና ምን ይላሉ? አቢ ሱፊያንን አምጥተው ነበር። አቢ ሱፊያን ደግሞ ያው ከእነሱ ጋር ዝምድናም ነበረው እና አቢ ሱፊያን ሊሰልም ይፈልጋል ወይ ደግሞ ሽምግልና ይፈልጋል በሚል የነቢዩ አጎት መጥተው ለረሱል ሰለላሁ ዐለይሂ ወሰለም ሽምግልና ይገባሉ። ወዲያው እዚያ ከነሱ መካከል ከነበሩ ሰዎች መካከል አንደኛው ሲረት እብን ሂሻም ላይ ያለ ታሪክ ነው። ዑመር ብን ኸጣብ ነበር። ዑመር ምን አለ? አንቱ የአላህ መልእክተኛ ሆይ ፍቀዱልኝና አንገቱን ልቀንጥስ አለ። ይሄ አቡ ሱፊያን የሚባለው እርሶን እኮ በጣም ነው ያንከራተተው አለ። አቡ ሱፊያንን ልግደለው ፍቀዱልኝ አለ። ምክንያቱም ያው ሙስሊሙ አሸንፈው ገብተዋል አንዴ። ነቢዩ ደግሞ ሰለላሁ ዐለይሂ ወሰለም አሸንፈው ሲገቡ የዘንድሮ አሸናፊዎችን መፈንጨት አይደለም የሚፈነጩት፣ የሚያደርጉትን ያውቃሉ። በጣም ይተናነሱ ነበር። ሰሓቦችም ከሳቸው ነው የወረሱት ያንን ነገር ማለት ነው። እና ከሰሓቦች መካከል ዑመር ብን ኸጣብ ረዲየላሁ ዐንሁ ልቡ በጣም ኃይለኛ ነበር። ጉልበትም አለው፣ አቅም አለው፣ ደፋርም ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሲበደሉ የነበረው በደል በጣም ስለከነከነው ነቢዩን ይጠይቃል። ያ ነቢዩ ሰለላሁ ዐለይሂ ወሰለም ፍቀዱልኝ እንዲው ልግደለው አለ። ረሱል ደግሞ ሰለላሁ ዐለይሂ ወሰለም በዚህ መሃል ሳሉ ዓባስ ብን ዓብድልሙጠሊብ ለሽምግልና የመጣው ዑመር አለው፣ እንዲያው ከአንተ ዘመዶች መካከል ቢሆን እንዲህ ትል ነበር አለው። ዓባስ ብን ዓብድልሙጠሊብ ማለት ነው። ዑመር ይህ ግለሰብ አቡ ሱፊያን ከአንተ ዘመዶች መካከል አንዱ ቢሆን እንዲህ ትል ነበር ወይ? ከዚያም ዑመር ብን ኸጣብ ረዲየላሁ ዐንሁ ምን አለ? مهلا يا عباس فوالله አለ። مهلا يا عباس፣ እንዲያው ዓባስ ሆይ እንዲያው ረጋ በል፣ ያልከኝ ነገር ላይ ትንሽ ተረጋጋ አለው። የነቢዩን ሰለላሁ ዐለይሂ ወሰለም አጎትም ማለት ነው። እኔ በአላህ ስም እምልልሃለሁ አንተ የሰለምክ ቀን የተሰማኝ ደስታ፣ አባስ የነቢዩ ሰለላሁ ዐለይሂ ወሰለም አጎት ሰለመ እኮ ሲባል የተሰማኝን ደስታ አባቴ ኸጣብ እንኳን ቢሰልም እስልምናን ቢቀበል አይሰማኝም አለ ያ ደስታ። ምክንያቱ ደግሞ ሌላ ነገር አይምሰልህ አለው። إلا أني قد عرفت أن إسلامك كان أحب إلى رسول الله صلى الله عليه وسلم من إسلام خطاب። የአባቴ እስልምና ከአባቴ እስልምና ይልቅ ያንተ እስልምና ነቢዩ ዘንድ ደስታን ያሰማልና ወይ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም አጎታቸው እስልምናን ቢቀበልላቸው ደስ ስለሚላቸው የእሳቸውን ደስታ ለማየት ብቻ ብዬ ከአባቴ ይልቅ ለአንተ እስልምናን ተመኘሁ አለ። አንተ የሰለምክ ቀን የተደሰትኩት ደስታ እኮ ያን ያክል ከባድ ነበር የሚል ነገር ተናገረ። ሰሓቦች ይህን ያክል ነበር እሳቸውን የሚወዱ ሰለላሁ ዐለይሂ ወሰለም። ረሱል እኮ ሰለላሁ ዐለይሂ ወሰለም ሲረት ኢብን ሂሻም ላይ የተዘገበ አንድ ታሪክ እኮ አለ፣ ቂሳ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ጂሃድ ላይ የነበሩ ሰዎችን ሰፍ እያስተካከሉ ጦርነት ላይ ነው ያሉት። ወደ ጦርነት ሊገቡ ነው። እሳቸው ደግሞ ሰለላሁ ዐለይሂ ወሰለም ሰፍ እያስተካከሉ ነበር። ከሰፉ መካከል ደግሞ ሰዋድ ብን ጉዘያህ የሚባል አንድ ሰሓቢይ ነበር። ያንን ሰሓቢይ ነካ አደረጉት ይባላል። እሳቸው ነካ ሲያደርጉት በሆነ ነገር ጦር ነገር ትንሽዬ ነገር ነካ አደረጉትና ወጉት። ወዲያው ያ ሰሓቢይ ነቢዩ ሰለላሁ ዐለይሂ ወሰለም ነካ ያደረጉት استو በማለት ነበር። እንዲያው ሰፍህን አስተካክል፣ ከሰዎቹ ልክ ሆነህ ቁም፣ ሰፉ እንዳይበላሽ በሚል ነካ አድርገው መለሱት። ከዚያም ሰዋድ ረዲየላሁ ዐንሁ አጋጣሚ ያገኘኋለና أوجعتني يا رسول الله፣ አንቱ የአላህ መልእክተኛ ሆይ አሳመሙኝ እኮ አላቸው። فداه أبي وأمي وكل ما أملك፣ አንቱ የአላህ መልእክተኛ ሆይ አሳመሙኝ እኮ እርሶ። ወዲያው ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ያሉ ነገሮችን ማለትም ሰውን በድለው አበደን መኖር አይችሉም። እሳቸው በጣም ይሰማቸዋል። أوجعتني يا رسول الله፣ አንቱ የአላህ መልእክተኛ ሆይ አሳመሙኝ እኮ። ያ ብቻ አይደለም فدعني أقتص منك ነበር ያላቸው። እንዲያው ይሄንን ብድር ልክፈል፣ እርሶ የጎዱኝን ያክል ልክፈልና ፍቀዱልኝ ብሎ ረሱላችንን ሰለላሁ ዐለይሂ ወሰለም አስፈቀደ። ወዲያው ነቢዩ ሰለላሁ ዐለይሂ ወሰለም ችግር የለውም እኔ እንዳደረግኩ አድርገህ ክፈል ሲሉት ሰዋድ ረዲየላሁ ዐንሁ ነቢዩን ሰለላሁ ዐለይሂ ወሰለም እሱን የወጋበት ቦታ ልብሳቸው ልብሱ ከፍ ብሎ ነበርና የሰዋድ ነቢዩን ሰለላሁ ዐለይሂ ወሰለም ልብሳቸውን ከፍ እንዲያደርጉ አድርጎ ሄዶ እሳቸውን ተጠመጠመባቸውና ሳማቸው። ሰለላሁ ዐለይሂ ወሰለም። فداه أبي وأمي وكل ما أملك። ሰሓቦች ማለት እነኚህ ናቸው። ወደ ጂሃድ እየሄዱ ለሞት እየሄዱ ፊት ለፊቱ ሰይፍ እኮ ነው ያለው እጁ ላይ፣ ከገባ መሞቱ ነው። ኸላስ በደንብ አድርጎ ያውቀዋል በእርግጠኝነት። ለሞት እየሄደ እሱን የሚያሳስበው ሞቱ አይደለም። ኸላስ ምንም ሞቱ አይሰማው። እሱን የሚሰማው ምንድን ነው? ነቢዩን ሰለላሁ ዐለይሂ ወሰለም መሳሙ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ጉዳዩ በጣም ገረማቸውና ما حملك على هذا يا ሰዋድ ነበር ያሉት ሰለላሁ ዐለይሂ ወሰለም። ما حملك على هذا፣ ይሄን ነገር እንድታደርግ ምን አነሳሳህ? ለምንድነው ይሄን ነገር ያደረግከው? ብለው ሰለላሁ ዐለይሂ ወሰለም እሳቸው ሰዋድን ሲጠይቁ ምን አለ? አንቱ የአላህ መልእክተኛ ሆይ قد حضر ما ترى፣ ያው እንደምትመለከቱት ጦሩ ሊጋጠም ነው፣ ጦርነቱ ሊጀመር ነው። ጦርነቱ የሚጀመር ከሆነ ደግሞ ላልተርፍ እምችላለሁና በዚህ ዱንያ ላይ በህይወቴ ውስጥ ለመጨረሻ ጊዜ የነካሁት ሰውነት የእርሶ ሰውነት ቢሆን ደስ ስለሚለኝ ነው በሚል ነቢያችንን ሰለላሁ ዐለይሂ ወሰለም ነገራቸው። ሰሓቦች ማለት እነኚህ ናቸው። ሰሓቦች ማለት አላህ ስብሓነሁ ወተዓላ ማን እንደሆኑ ስለሚያውቃቸው በእነሱ መሀል ነቢዩን የላከ ማለት ነው። አንድ ጓደኛ የሰሞኑን ሲያናግረኝ ያ ሙዓዝ አለኝ፣ ነቢዩ እኮ ሰለላሁ ዐለይሂ ወሰለም አሁን በእኛ ዘመን ቢመጡ እኛን የሚዋጉን ይመስለኛል አለ። ሰሓቦች አሁን በእኛ ዘመን ቢነሱ መጀመሪያ የሚዋጉት እኛን ይመስለኛል። ሰሓቦችን ተመልከቱ ምን ያክል ነቢዩን ሰለላሁ ዐለይሂ ወሰለም ይወዷቸው እንደነበር። ይሄ ብቻ እኮ አይደለም፣ የሰሓቦች ታሪክ በዚህ ብቻ የሚያበቃ አይምሰላችሁ። ሰሓቦች እኮ ሪድዋኑላሂ ዐለይሂም በጣም ይቅርታ እና ወንድሞች እና እህቶች፣ ወላሂ ከታሪኮች መካከል ሁሌ ስሰማው ማለት እዚያ ማህበረሰብ ውስጥ በኖርኩኝ እላለሁ። አንዳንዴ ሳስበው ግን ብኖርም አልጠቅምም፣ ብኖርም ስለማልጠቅም ለምን እኖራለሁ የሚል ነገር ይሰማኛል። ያ ክስተት የትኛው መሰላችሁ? ነቢዩ ሰለላሁ ዐለይሂ ወሰለም የሰው ሀገር ሰው ናቸው። እዚህ መዲና ላይ መጥተው የሰው ሀገር ሰው ናቸው። የመካ ሰው ናቸው። እሳቸው መዲና ላይ መጥተው መኖር ከጀመሩ በኋላ የመዲና ሰዎች ዱብዳ በዛባቸው። ምክንያቱም ሁሉም እየመጣ ነቢዩን የማትልኩልን ከሆነ፣ የማታወጧቸው ከሆነ ልክ ልካችሁን ነው የምናሳያችሁ፣ መዲናን ነው የምናጠፋው፣ ይህችን ሀገር እናወድማታለን። የማይናገሩት ነገር አልነበረም። በዚያ መካከል ነበር የቁረይሽ መኳንንቶች መጥተው እንዲያው ነቢዩን የማታስረክቡን ከሆነ እሳቸውን የማትሰጡን ከሆነ ሁላችሁን እናጠፋችኋለን ተባሉ። ከዚያም ነቢዩም ሰለላሁ ዐለይሂ ወሰለም ከነሱ ጋር ተዋግተው ተፋልመው የበድርን ዘመቻ ድል አደረጉ ማለት ነው። ወላኪን ከበድር ዘመቻ በፊት የነቢዩ ሰለላሁ ዐለይሂ ወሰለምን ታሪክ በደንብ አድርጎ የተመለከተ ሰው፣ በደንብ አድርጎ ያወቀ ሰው የሚገረምበት ታሪክ አለ። እሱም የምን ታሪክ ነው? የበድር ዘመቻ የተከሰተበት ዕለት የሰዓድ ኢብኑ ሙዓዝ መውቂፍ ነበር። የመካ ሰዎች ከፋፍለህ ግዛ የሚባልን system ይጠቀሙ ነበር። መዲና ላይ ሲመጡ ምን አደረጉ? እንዲያው እነኝህን ሰዎች ሙሉ በሙሉ እንዋጋቸው ካልን የመዲና ሰዎች ሀገሪቷን ስለሚያውቋት የማይሆን መላ ዘይደው ያጠፉናል። እንዲህ ከምናደርግ የመዲና ሰዎችን እናንተን አንፈልግም። እኛ መዋጋት የምንፈልገው የመካ ሰዎችን ብቻ ነው። የመካን ሰዎች ስጡንና ችግር የለብንም እንተዋችኋለን ብለው መናገር ጀመሩ።